የአምላክ ስራ በጣም ይገርማል። እንደዚያን ነገር ይፈጠራል ብሎ ማንም አላሰበም ነበር። ኬሪ ሁሌም ጥሩ ቤተሰብ እንዲኖራት ትመኝ ነበር። ከባሏ ጋር ከመጋባታቸውም በፊት ወደፊት ስለሚኖራቸው የልጅ ብዛት ያወሩ ነበር። ከተጋቡ እናም ቤት ከገዙ በኋላ ወደ እቅዳቸው ለመግባት ይወስናሉ። ግን ሁሌ ነገሮች እንዳሰብናቸው አይሄዱም። ኬሪና ባለቤቷ ለአንድ ዓመት ለመውለድ ቢሞክሩም ሊሆንላቸው አልቻለም። በመጀመሪያ ምንም አይደለም፣ ችግር የለብኝም ብላ ራሷን ታሳምን ነበር። ነገር ግን ውስጧ አንድ ጥሩ ያልሆነ ነገር እንዳለ ይሰማት ነበር። በአንድ ሌሊትም የእርግዝና ስፔሻሊስት ለማናገር ለእሷና ለባለቤቷ ቀጠሮ ታስይዛለች። ዶክተሮቹንም ሲያናግሯቸው በተፈጥሮ በአንዳንድ የሕክምና ሁኔታዎች ሁለቱ መውለድ እንደማይችሉ ይነግሯቸዋል። ኬሪና ባሏ በጣም ደንግጠው ነበር። ለዓመታት የነበራቸው የህይወት እቅድ፣ ትናንሽ ልጆች በቤታቸው ሲሯሯጡ የማየት ህልም ከንቱ ሆኖባቸው ነበር። ነገር ግን ተስፋ የመቁረጥ ስሜት የሚሰማቸው አይነት ቤተሰብ አልነበሩም። አሁንም በድጋሚ ለመሞከር ያስባሉ። በሚያሳዝን ሁኔታ ግን አሁንም ልጅ ሊኖራቸው አልቻለም። ኬሪ እና ባለቤቷ ያሰቡት ባለመሳካቱ ቤታቸው በሐዘን ይሞላል። ዶክተሮች የሚሰጧቸውን ሕክምና ቢሞክሩም ምንም አይነት ለውጥ ሊያገኙ አልቻሉም። ከዛም ህይወታቸውን ሙሉ የሚቀይር ነገር ይፈጠራል። የኬሪ የድሮ ጓደኛዋ በፌስቡክ ማናገር ትጀምራለች። ኬሪ የድሮ ጓደኛዋ ስታናገራት በጣም ደስተኛ ብትሆንም ለምን ከዚህ ጊዜ በኋላ ልታናገራት እንደፈለገች ትልቅ ጥያቄ ሆኖባታል። ትልቅ አደራን ልትሰጣትም እንደሆነ ትጠረጥራለች። የኬሪ የድሮ ጓደኛ ልጅ እንዳላትም ስትሰማ ቅናት ያድርባታል። ይህም የፌስቡክ ወሬ ለቀናት ይቀጥላል። አንድ ቀን ግን ጓደኛዋ ቆርጣ አንድ ነገር ልትነግራት ትወስናለች። ነገሩም እንዲህ ነበር። የድሮ ጓደኛዋ ከባሏ ጋር ሌላ ልጅ ሊወልዱ እንደሆነና እርጉዝ እንደሆነች ትነግራታለች። እናም ይህን ልጅ ለማሳደግ የሞራልም ሆነ የብር አቅም እንደሌላቸው ትነግራታለች። እናም የምትወልደውን ልጅ በጉዲፈቻ እንድታሳድግላት ትጠይቃታለች። ኬሪም ይህንን ስትሰማ በጣም ትደነግጣለች። ለባለቤቷም ነገሩን በማስረዳት አንድ ውሳኔ ላይ ይደርሳሉ። በ2014ም የኬሪ ጓደኛ መንታ ልጆችን ትገላገላለች። ይህን ሲሰሙ የመጀመሪያ ልጃቸው ሊሆኑ የሚችሉትን ለማየት በጣም ተጣድፎ ነበር። የመንታዎቹንም ስም ዛዲያን እና ኬና ብለው ይጠሯቸዋል። ኬሪ ልጆቹን ህጋዊ በሆነ ውል ለመቀበል ስለተስማሙ የፍርድ ቤት ፍቃድ እስኪያገኙ ድረስ አንድ ዓመት ይፈጅባቸዋል። በመጨረሻም ፍርዱ አልቆ ህጋዊ እናትና አባት ይሆናሉ። ታሪኩ ገና አላለቀም፣ እየጀመረ ነው። ኬሪና ባለቤቷ አምላካቸውን አመስግነው ሳይጨርሱ ሌላ ነገር ይፈጠራል። የኬሪ ጓደኛ እኒህ ልጆችን ከመውለዳቸው ከአንድ ዓመት በፊት ሌላ ሁለት መንታ ልጆችን ወልደው እንደነበርና እነሱንም ለማሳደግ አቅሙ እንደሌላቸው ትነግራታለች። እነሱንም እንድታሳድግላት ነበር። ኬሪና ባለቤቷ ግን ነገሩን ቀለል አድርገው ነበር ያዩት። በሐሳቡም ይስማማሉ፣ ለማሳደግም ይወስናሉ። ያው ትልቅ ቤተሰብ እንዲኖራት ስለሚፈልጉም ብርም ላይ እንደሆነ ምንም ችግር አልነበረባቸውም። ከወራትም በኋላ ሲሲ እና ጄጄ የተባሉ ልጆች ወደ ቤተሰቡ ይቀላቀላሉ። ምንም እንኳን ትልቅ ቤተሰብ እንዲኖራቸው ቢፈልጉም ሁለት መንታ መንታ የሆኑ ልጆችን ማሳደግ ለማንም ከባድ ነው። ይህንን የሰሙ ጋዜጠኞች ኬሪን እንዴት እንዲህ አይነት ከባድ ውሳኔ ልትወስኝ ቻልሽ እያሉ ይጠይቋታል። ኬሪም ስታስረዳ፣ አዎ ሁለት መንታ መንታ ልጆችን ማሳደግ በጣም ከባድ ነው። ነገር ግን ይህን ውሳኔ የወሰንነው ልጆቹ እንዳይበታተኑ በማለት ነው። አዎ ከባድ ነው፣ ግን እኛም ልጆች እንዲኖሩን እንፈልግ ነበር። እናም ደግሞ እንዴት አስችሎን እህትና ወንድም እንበታተናለን? የግዴታ አንድ ላይ መሆን ነበረባቸው በማለት ታስረዳለች። ኬሪና ባለቤቷ አሁንም ተስፋ አልቆረጡም። የራሳቸው የሆኑ ልጆችን ለመውለድ ይሞክሩ ነበር። ከዛም ከአንድ ዓመት በኋላ ኬሪ ተሰምቷት የማታውቀው፣ ይሰማኛልም ብላ አስበው የማታውቀው ነገር ይሰማታል። ምትሰራውን ሁሉ ትታ ባለቤቷን ወደ ሆስፒታል እንዲወስዳት ትነግሯለች። ብዙ ምርመራ ካደረገች በኋላ ዶክተሮች ምን እንደሆነ ትጠይቃቸዋለች። ነገር ግን ዶክተር ዜናውን ከባሏ ፊት እንደማይናገርና ከሚነጋገሩበት ክፍል እንዲወጣ ይነግረዋል። ኬሪም በጣም በመደናገጥና ግራ በመጋባት ባሏ እንዲወጣ ትጠይቀዋለች። ከዛም ዶክተሮቹ ሁኔታውን ሲነግሯት የሰማችውን ማመን አቅቷት ነበር። ነገሩም የሚታይባት ምልክቶች የእርግዝና መሆኑንና ምርመራ እንድታደርግ ነበር። ኬሪና ባሏ ለዚህ እንኳን መብቃታቸው በጣም አስደስቷቸው ነበር። ነገር ግን የምስራቹ ገና አላለቀም። ኬሪ እርጉዝ መሆኗ በሚያስደንቅ መልኩ ይረጋገጣል። ይህም ብቻ አይደለም፣ እርጉዝ የሆነችው መንታ ልጆችን ነው። ይህንንም ሲሰሙ በደስታ እንባቸው መቆጣጠር አቅቷቸው ነበር። የኬሪ ቤተሰብ ከ6 ወደ 8 አደገ። በመጨረሻም የራሳቸውን ልጆች ሊኖራቸው ነው። ሁሉም ነገር አሪፍ ሆኖ ይሄደላቸው ነበር። ነገር ግን ችግር ይፈጠራል። ኬሪ የ5 ወር እርጉዝ ባለችበት ሰዓት ምጧ መጥቶ መጮህ ትጀምራለች። ባሏም በፍጥነት ወደ ሆስፒታል ይወስዳታል። ሆስፒታልም ከደረሱ በኋላ ዶክተሮች በአፋጣኝ ውሳኔ መወሰን ነበረባቸው። ምክንያቱም መንታዎቹ ለመወለድ በቅተናል በማለት ላይ ናቸው። ዶክተሮቹም በቀጥታ ቀዶ ሕክምና መደረግ እንዳለበት ይወስናሉ።
ባልየውንም ከቀዶ ሕክምና ክፍል እንዲወጣ ይጠይቁታል። በመጨረሻም ዶክተሮች በጭንቀት ላይ ላለው ባልየው ዜና ይዘውለት ይመጣሉ። ምንም እንኳን ኬሪ በ5 ወር ውስጥ ብትወልድም ዶክተሮች ሙሉ ለሙሉ ትንሽ ነገር ግን ጤነኛ የሆኑ ልጆችን ትገላገላለች። ቤተሰቡን አሁንም ሁለት ልጆች ይቀላቀላል። እነሱም በጣም ደስተኛ ነበሩ። እንደዚህ አይነት ነገር ይፈጠራል ብሎ ማንም አላሰበም ነበር። አሁን ቤተሰቡ ሁለት የራሳቸውና አራት የማደጎ ልጆች ይኖረውታል። ከሁሉም ነገር አስገራሚ የሚያደርገው ነገር ግን ይህ ሁሉ ነገር የተፈጠረው ቀን 28 ነበር። ሁለቱ መንታዎች የተወለዱትም በቀን 28 ነበር። አንዳንዶች መጨረሻ ላይ የተቀላቀሉት መንታዎች ማለትም የራሳቸው ልጆች ጤነኛ አይደሉም ብለው ያምናሉ። አዎ፣ ሲወለዱ የተለያዩ ቀዶ ሕክምናዎችን አድርገው ነበር። ነገር ግን አሁን በሙሉ ጤነኝነት ላይ ይገኛሉ። እኒህ ቤተሰቦች ሃይማኖተኛ ሰዎች ናቸው። በአምላካቸውም ትልቅ እምነት ነበራቸው። ልጆቻቸውም በአንድ የልደት ቀን የመከበሩም እውነታ የእግዚአብሔር ስራ ነው ብለው ያምናሉ። እንግዲህ ለዛሬ የነበረን አስገራሚ ቪዲዮ ይህንን ይመስል ነበር። ከወደዳችሁት like፣ እንዲሁም አስተያየት ካላችሁ comment ላይ አሳውቁኝ። በየሳምንቱ የሚለቀቁትንም አስገራሚ ቪዲዮዎች እንዳያመልጣችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቪዲዮዎቹን በቅድሚያ ያገኙ። ሰላም ያቆየን።